ከባህር ዳር ከተማ ተነስተን አዴት፣ ሞጣ፣ ግንደወይንና የመርጠሎ ማርያም ከተሞችን አልፈን ታላቁን የአባይ ወንዝ ተሻግረን የተለያዩ የደቡብ ወሎ ዞን ከተሞችን አልፈን በደቡብ ወሎ ዞን ከሚገኙ ወረዳዎች አንዷ በሆነችው በከለላ ወረዳ ከለላ ከተማ ላይ እዚህ አባ ጊዮርጊስ ዘጋስጫና አባ በጸሎተ ሚካኤል አንድነት ገዳም ሁለገብ የገቢ ማስገኛ ህንፃ ውስጥ አዳራችን አድርገናል። አሁን ስለዚህ ህንፃ ልናወራችሁ ሳይሆን እኔ ከምገኝበት ከከለላ ከተማ በስተደቡብ ምዕራብ አቅጣጫ 42 ኪሎ ሜትር ርቀት ላይ ስለሚገኘው ስለ ታላቁ አባ ጊዮርጊስ ዘጋስጫና አባ በጸሎተ ሚካኤል አንድነት ገዳም ልናስጎበኛችሁ ወደድን። ባሉበት ቦታ ሆነው ላፍታ ይከተሉኝ። ለገዳሙ ሁለገብ የገቢ ማስገኛነት የሚያገለግል ባለ 3 ፎቅ ህንፃ በማህበረ ቅዱሳን አስተባባሪነት ተገንብቶ ለከለላ ከተማ ለሚመጣ እንግዳ በማረፊያነት እያገለገለ ይገኛል። የከለላ ከተማን ተሰናብተን ልዩ ልዩ መልክዓ ምድሮችን ዘልቀን አነስተኛዋ ከተማ ደገር ላይ ስንደርስ በስተግራ በኩል ከርቀት ላይ የእስልምና እምነት ተከታዮች በየዓመቱ ጥቅምት 15 ቀን በደማቅ ሁኔታ የሚያከብሩባት ደገር ጌታው ሸህዬ ትታያለች። ጉዞው ቀጥሏል። ሙከረባና ቤትዋ የሚባሉ አነስተኛ መንደሮች እንዳለፍን ታላቁ የደብረ ባህሪ አባ ጊዮርጊስ ዘጋስጫና አባ በጸሎተ ሚካኤል አንድነት ገዳም የሚገኙበት ተራራ ግርማ ሞገስን ተጎናጽፎ ይታያል። ከርቀት ተራራውን ሲመለከቱት የሰው ልጅ የምህንድስና እውቀቱን ተጠቅሞ ያቆመው እንጂ ተፈጥሮ ጸጋዋን ጨምቃ ለታሪክ ምስክርነት ያቆመችው የታሪክ ጓዳ አይመስልም። ከ42 ኪሎ ሜትር ዳገትና ቁልቁለት በበዛበት ጉዞ በኋላ እዚህ አባ ጊዮርጊስ ዘጋስጫና አባ በጸሎተ ሚካኤል ገዳም መዳረሻ ላይ ቀርበናል። ከዚህ በኋላ በአጋጣሚ በጉዟችን በገዳም ውስጥ የሚኖሩ አንድ መነኩሴ አግኝተናል። ከእሳቸው ጋር በመሆን ከዚህ በኋላ የሚጠብቀን ምንድነው? ከ15 እስከ 20 ደቂቃ ያክል ሊወስድ የሚችል የእግር ጉዞ ይጠብቀናል። አሁንም ተከተሉን። ከተራራው በስተደቡብ አቅጣጫ የአባ በጸሎተ ሚካኤል ገዳምን በጎን በኩል አልፈን ጉዟችንን ቀጥለናል። አሁን በአማካይ 90 ሜትር ከፍታ ያለው ተራራ ብቸኛ መግቢያ በር ላይ ደርሰናል። እዚህ ላይ የግሼን ደብረ ከርቤውን መውጫ መግቢያ ልብ ይሏል። መወጣጫ ግንዱ ለእንደኔ አይነቱ ሰው ሲያዩት ተንዶ የሚመጣ ያህል ያስፈራል። ሆኖም ይህን አስፈሪ መወጣጫ ለመውጣት አንድ አበረታች አጋጣሚ አገኘሁ። ገዳማውያኑ አንድ ሰንጋ ለማድለብ በሬውን ወደ ተራራው አናት ለማውጣት ሲዘገጃጁ ተገጣጠምን። እነዚህ መነኮሳት ይህን በሬ ተሸክመው ሲወጡ ስመለከት ፍርሃቴን ውጭ ተያያዝኩት። ከ20 ደቂቃ የእግር ጉዞ በኋላ ወደ አባ ጊዮርጊስ ዘጋስጫ መግቢያ በር ላይ ደርሰናል። እንደምትመለከቱት ከኔ በስተጀርባ በርካታ ምዕመናን ገዳሙን ተሳልመው እየተመለሱ ይገኛሉ። ይህ የምታዩት የተደረደረው ግንድ 46 ሜትር እርዝመት እንዳለው አብረውኝ የመጡት መነኩሴ አጫውተውኛል። አብራችሁን ሁኑ። መጀመሪያ ይሄን ለመውጣት ስትመጪ ይሄን ግንዱ ስታይ ምን ስሜት ተፈጠረብሽ?
ፈርቼ ነበር በጣም፣ የምወጣውም አልመሰለኝም ነበር። ያው ከጀመርኩት በኋላ ግን ያው በሱ ቸርነት በሱ ኃይል ወጣሁት።
እንደ ከወጣሽ በኋላ ገዳሙ እንዴት አገኘሽው?
ገዳሙ በጣም ያምራል።
ምን ከሌሎች ገዳማት ምን የሚለየው ነገር አለ?
ከሌሎች ገዳማት የሚለየው ይሄ ፍልፍል ዋሻ ነው። ያው ውጩ ላይ ስታየው በጣም ቀላል ነው የሚመስለው፣ ስትገባ ግን ውስጡ በጣም ደስ የሚል ብዙ ነገር ታያለህ። ትስቃለህ አይደል ታዲያ?
አንቺ አልወደቅሽ ሻንጣ መወደቅ ልቀቂው ዝም ብለሽ ይምጣ።
የተከበራችሁ ተመልካቾቻችን እንደተከታተላችሁት ገዳማውያኑ 46 ሜትር ከፍታ ያለውን በግንድ የተደረደረ በእኔ እይታ እጅግ አስቸጋሪ ጋራ ትልቅ ሰንጋ ተሸክመው ይዘውት ወጥተዋል። እኔ ራሴን ይዤ ለመውጣት በጣም እየተንፏቀቅኩ መውጣት ነበረብኝ። እንግዲህ እንዳይጨረስ የለም ጨርሸዋለሁ። ከዚህ በኋላ አባ ጊዮርጊስ ዘጋስጫ ገዳም ምን እንደሚመስል ከፊት ለፊቴ የገዳሙ አበምኔት አባ ተጠምቀ መድን ይገኛሉ። ከእሳቸው ጋር ገዳሙን አስጎበኛችኋለሁ። አብራችሁን ሁኑ። ሰላም ነው አባ?
እንኳን ደህና መጣችሁ።
ይፍቱኝ።
ሰላም ናችሁ?
እግዚአብሔር ይመስገን ደህና ነዎት?
እንዴት ናችሁ?
ከመቼ ጀምሮ ነው ይሄ እንደዚህ በግንድ የተረበረበው?
እንግዲህ ይሄ በግንድ የተረበረበው እንግዲህ ከጻድቁ ገዳሙን ከመሰረቱበት ጊዜ ጀምሮ ነው። እንግዲህ ጻድቁ አባታችን አባ ጊዮርጊስ ከዚህ ከመውጣታቸውና እዚህ ከመኖራቸው በፊት የነበረው ይሄ የነገስታቶች መማሪያቸው መኖሪያቸው ብሎም ደግሞ እንደዚሁ ክረምት ክረምት ላይ በተለይ ቦታው በጣም ስለሚመችና ጭቃ የለውም እንደምታየው ሲሚንቶማ ነው መሬቱና በጣም ለምለም ነው፣ ይለመልማል፣ ደስ ይላል በክረምትና
ለደህንነትም አስጊ አይደለም፣ ዙሪያው ገደል ነው።
አስጊ አይደለም። ዙሪያው ገደል ነው፣ አንድ ነው መግቢያው። ጻድቁ አባታችን ነገስታቱ ይህን ቦታ ሰጥተዋቸው ካለፉ በኋላ ከወረዱ አስረክቧቸው 1357
13ኛው ክፍለ ዘመን ወይስ 14ኛው ክፍለ ዘመን?
በዛ ዘመን ነው እንግዲህ በ1357ኛው መቶ ክፍለ ዘመን ነው እዚህ እንግዲህ አባታችን አባ ጊዮርጊስ ተወልደው አድገው በዚሁ አካባቢ እዚህ በ1399 ዓመተ ምህረት ገዳሙን የመሰረቱት ነገስታቱ ገዳሙን ለነሱ ለሳቸው አስረክበው ቦታውን ነገስታቱ ለቀው ሄዱ ማለት ነው። ከዚያ በኋላ ነው እንግዲህ የምታየው 46 ሜትር ከፍታ ያለው በእንጨት የተረበረበ መውጫ እንግዲህ አሁን እንግዲህ እንዳየኸው በሬው ሲወጣ በዚህ ነው ሁሉም ነገር ምንም አይነት ነገር እህልም ሲወጣ ማንኛውም ነገር ሲወጣ በዚሁ ባየኸው መሰላል ላይ ነው። እና እንግዲህ አባታችን አባ ጊዮርጊስ በነበሩ ብቻቸውን በነበሩ ሰዓት በደመና በነፋስ እየተጫኑ ይወጡ ይወርዱ ነበር። ከዚያ በኋላ እንግዲህ ልጆቻቸው ሲሰበሰቡ ልጆች በመንፈስ ቅዱስ ሲወልዱ እንደሳቸው ጥንካሬ የሌላቸው በመንፈስ ያልጠነከሩ ልጆቻቸው መውጣት መውረድ ስለማይችሉ ይህንን መልአኩ ቅዱስ ሚካኤል መታላቸው በሰይፍ። እንደምታየው ቀጭን ነው፣ የሰይፍ ቅርጽ ነው ያለው እና በሰይፍ መታላቸው። ከዚያ በኋላ በእንጨት ረብርበው ይህንን ለልጆቻቸው መውጫ መውረጃ እንግዲህ ከሳቸው ዘመን ጀምሮ እስካሁን ድረስ እየተገለገልንበት እንገኛለን። ያው እንደምታየው እንግዲህ እንጨት በእንጨት ላይ እየተደራረበ እስካሁን ድረስ ደርሷል። አይታደስም ምን አይልም። እንጨት ሲያረጅ በዛው ላይ ይጨመርበታል። ይሄ ከተነሳ ገደል ነው፣ ምንም መውጣት መውረድ አይቻልም። ግራኝ መሐመድ እንኳን አብያተ ክርስቲያናትን ባጠፋበት ዘመን ታች አቡነ በጸሎተ ሚካኤል ገዳም እንጂ ያቃጠለውና ያጠፋው እዚህ ገዳም ላይ ግን አልወጣም፣ አልደረሰበትም ማለት ነው።
አሁን በአማካይ 90 ሜትር ወደ ላይ በሚረዝመው የተራራው አናት ላይ ይገኛለሁ። እዚህ ቦታ ላይ ሆኖ ዙሪያውን ሲመለከቱ አስደናቂ የተራሮች ሰንሰለት ለመመልከት ይገደዳሉ። ከገዳሙ አበምኔት ጋር ከ600 ዓመታት በላይ እንዳስቆጠረ የሚነገርለትና በአባ ጊዮርጊስ እጅ የተፈለፈለውን ቤተ መቅደስ ሊያስጎበኙኝ ወደዚያ አመራን። ወደ ቤተ ክርስቲያኑ ሲጠጉ አይደለም ቤተ መቅደስ ለመፈልፈል ማሰብ ይቅርና ለእንደኔ አይነቱ ተመልካች የገደሉን ጫፍ ለመጠጋት አዳጋች ነው። ምክንያቱም 90 ሜትር የሚረዝም ገደል ካጠገቤ ይገኛልና። ደግነቱ የተሰራውን አይተን እንደመም ዘንድ ገዳማውያኑ የሽቦ አጥር አዘጋጅተዋል።
ሰዎች ሲወጡ ሲገቡ አደጋ እንዳይደርስባቸው እንደዚህ ገድፎ እንደዚህ ግፊ በሚሆን ሰዓት እንደዚሁም ደግሞ ደካሞች አይነ ስውሮችም አባቶች እናቶች ስላሉ እነሱ ሲወጡ ሲገቡ ወደ ገደሉ አደጋ እንዳይደርስባቸው ብለን ይህን ሽቦውን ያደረግነው ማለት ነው። ተራራው ጫፍ ላይ ነው እንግዲህ ያለነው። አሁን ወደ ቤተክርስቲያን እየገባን ነው ማለት ነው። ቤተክርስቲያኑ እንግዲህ ጻድቁ አባታችን ራሳቸው ከዚህ ከአለት ድንጋይ ላይ ፈልፍለው መቅደስ ቅድስት ቅኔ ማህሌት ያለው ነው ማለት ነው።
ቅኔ ማህሌት።
እንግዲህ እየገባን ነው ወደሱ የምንገኘው። አሁን ውስጡን እናያለን፣ እንጎበኛለን።
በሚገርም ጥንቃቄ ተፈልፍለው የወጡት ምሰሶዎች የዛን ዘመን የሀገራችንን የስነ ህንፃ ጥበብ አቅም አመላካች አሻራዎች ናቸው።
ይሄኛው ቅኔ ማህሌት የአባቶች ካህናት መቋሚያ ነው። ይሄኛው ከመንጦላይቱ በስተጀርባ በእኔ በስተጀርባ ያለው ደግሞ የእናቶች መቋሚያ ነው ማለት ነው። በውጨኛው አራት በር አለው ውጭ መግቢያ፣ የእናቶች እዚህ የወንዶች የካህናት እንዲሁም በዚህኛው ደግሞ የወንዶች መግቢያ አራት አለው። አሁን እንደዚህ ከውስጥ ከገባን በኋላ ወደ ቅድስቱ የሚያስገባን ሶስት በሮች አሉት። የካህናት፣ የወንዶች፣ የካህናት፣ የእናቶች ማለት ነው። ቀጥለን የምናገኘው ቅድስት ነው። ቅድስቱም እንደዚሁ ሁለት ምሰሶዎች አሉት። እስካሁን ድረስ ያው እንደምታዩት ምንም እድሳትም ሳይደረግለት በጥሩ ሁኔታ ላይ ያለ እንደ እግዚአብሔር ፈቃድ እንግዲህ።
ይሄ ነው ቅድስቱ።
አዎ ቅድስቱ እንግዲህ ይሄ ነው እንደሚታየው ሁለት ምሰሶዎች አሉት። ከቅኔ ማህሌቱ ይህ ሰፋ ይላል። እንግዲህ ሶስት ክፍል አለው እንደምታዩት። ይሄ ካህናቶች መግቢያ ነው። እዛ የወንዶች፣ እዚህ ደግሞ የእናቶች መግቢያ ነው። ከዚህ በላይ ያለው የእናቶች መቋሚያ ነው። ከዚህ ካህናቶች ቀጥሎ ያለው የወንዶች አባቶች መቋሚያ ነው ማለት ነው።
ስለዚህ ሁሉንም አሟልቶ የያዘ ነው።
ሁሉንም አሟልቶ የያዘ ነው። ጻድቁ አባታችን የወለቃ ድልድይ ከሰሩ በኋላ አባ ጽጌ ድንግልና አባ ጊዮርጊስን የሚያገናኘውን ድልድይ የሁለቱ ቅዱሳን አባቶቻችን ከሰሩት በኋላ ሰይጣኑ ድልድዩን በዚህ ድንጋይ ሲያፈርስ አባታችን አባ ጊዮርጊስ በጸሎት ላይ እያሉ በመንፈስ ተገልጾላቸው ሰይጣን ንፋስ ጠቅሰው በነፋስ ተጭነው ሂደው ሰይጣኑን ድንጋዩን አሸክመው ወደዚህ ወደ ተራራቸው ወደ ገዳማቸው ሲያመጡት ነው የሚያሳየው። ድንጋዩ ያው ገዳሙ ላይ አሁን በደወልነት እያገለገለ እስካሁን ስላለ እናየዋለን ድንጋዩን ማለት ነው። ከመጋረጃው በስተጀርባ ያለው መቅደስ ነው። አሁን የቆምንበት ቅድስት ነው። ከዚህ በስተጀርባ ያለው ደግሞ መቅደስ ነው። መቅደሱ ሶስት በር አለው። ሶስት መቅደስ ነው። ከዚህም ሰፋ ይላል። በዚህኛው የካህናት መግቢያ በር ነው። ይሄኛው እንደዚሁ ይሄኛው በዛ ቅዳሴ የሚገባበት፣ ይሄ እንደዚሁ ደግሞ ፊት ለፊት ካህናቶች የሚገቡበት፣ በዚሁም እንደዚሁ ሶስተኛ በር እንደዚሁ ካህናቶች መግቢያ ነው ማለት ነው። ሶስት መቅደስ ነው። ሶስት በር አለው። ሶስት መቅደስ ፊት ለፊት ፊት ለፊት ሶስት መቅደስ አለው። መካከል ላይ የእመቤታችን ቅዱስ አባታችን በአጽማቸው ባለበት በቀኝ በኩል የቅዱስ አባታችን ቤተ መቅደስ አጽማቸው እዚሁ ነው ያረፈው ቅዱስ አባታችን።
አጽማቸው ውስጥ ነው ያለው።
በዚህኛው የሳቸው፣ በዚህኛው እንደገና ደግሞ ጠባቂያቸው የነበረው የቅዱስ ኡራኤል መቅደስ፣ ሶስት መቅደስ ነው ያለው ማለት ነው። መቅደሱ ሲያንጹ ጨልሞባቸው ነበርና ውስጡ ሲጨልምባቸው ቅዱስ ሚካኤል በሰይፍ መጥቶላቸው ብርሃን አለው ያሳያል ማለት ነው። በውጨኛው በኩል ልናየው እንችላለን። ብርሃን በሰይፍ ቅዱስ ሚካኤል በሰይፍ የመታላቸው ብርሃን አለው ውስጥ።
አባ ጊዮርጊስ መጽሐፈ አርጋኖኑን፣ እንዚራ ስብሐቱን፣ ውዳሴ ሐዋርያቱን፣ ሕይወተ ማርያሙን፣ ተአምኖ ቅዱሳኑን፣ ፍካሬ ሃይማኖቱን፣ ሰዓታተ የመዓልትና የሌሊቱን፣ መጽሐፈ ምስጢሩን የተቀኙበት፣ የተጠበቡበት፣ የተራቀቁበትና ለዓለም ያበረከቱበት 1 ሜትር በ1 ሜትር በሆኑ እነዚህ ዋሻዎች ውስጥ ነው።
ተመሳሳይ ወደ አራት አምስት አሉ። በዚህ በቤተ ክርስቲያኑ በውጨኛው ክፍል የሚገኙ ዋሻዎች ናቸው። እኒህ ዋሻዎች ያው ቅዱስ አባታችን አባ ጊዮርጊስ ድርሰቶቻቸውን ሲጽፉባቸው የነበሩ ዋሻዎች ናቸው። አሁንም በተፈለገው ሰዓት አባቶች እየመጡ ጸሎት ያደርሱባቸዋል። እነዚህ ለቤተ ክርስቲያኑ ቅርብ የሆኑ ዋሻዎች ናቸው። ይህ ዙሪያውን ብዙ ዋሻዎች አሉ፣ የዘጉ አባቶች ያሉባቸው። በዚህኛው ቤተልሔሙ ዋሻ ነው። ዙሪያውን ብዙ ዋሻዎች 7 8 ዋሻዎች አሉ። ትንንሽ ዋሻዎች በዓቶች አባቶች የሚዘጉባቸው የዘጉም አባቶች አሉባቸው እና እነዚህ ግን የቤተ ክርስቲያኑ አካል ሆነው ቅዱስ አባታችን ጽሁፋቸውን ሲጽፉባቸው የነበሩ ዋሻዎች ናቸው። እነዚህ ትንንሾች ናቸው እንደምናያቸው። በስዕለ አድኅኖ ላይ እንዳየነው ይሄ ነው እንግዲህ አባታችን አባ ጊዮርጊስ ሰይጣኑን ከወለቃ ወንዝ አሸክመው ሲያወጡት ነው የሚያሳየን ስዕላቸው ላይና ያው እንግዲህ ድንጋዩ በአካል ደግሞ ይሄ ነው ማለት ነው። ይሄ የተቆረጠች አለች ከዚች፣ ይችኛይቱም የዚህ አካል ናት። ይቺ የተቆረጠችው ምክንያቷ ምንድነው? ያው ሰይጣኑን ፊት ፊት አሸክመው እየነዱ ሲያመጡት ቶሎ ብሎ ወደ ተራራው ላይ ይወጣና አመለጠኝልና ወደ እሳቸው ይለቀዋል ድንጋዩን እሳቸውን ለመጉዳት። እንግዲህ ሰይጣን ተንኮል ስለሆነ ስራው በስራቸው ባደረጉት ነገር ስለተናደደ ስራውን ስለገለጹበት ስራውን ስላዩበት ማለት ነው። ከዚያ በኋላ ይችን በበትረ መስቀላቸው ሲቀበሉት ይችኛይቱ ተቆረጠች ማለት ነው። ይቺ ድንጋይ እዚሁ አካል ነች እና አሁን የሚያገለግለው ከዚያን ሰዓት ጀምሮ በመቅኑን ጊዜ 9 ሰዓት ላይ ሲደወል ለመቅኑን ሰዓት ለመቅኑን ሰዓት ምግብ ለመውሰድ ከቤተ እግዚአብሔር ምግብ ለመውሰድ ይሄ ነው የሚደወለው።
ለጸሎት ማለት ነው።
እንደገና ደግሞ ለጸሎት 11 ሰዓት የሰርክ ጸሎት መሐረነ አብ መላ በሚደረስበት ሰዓት ይሄ ነው የሚደወለው እና በጣም ነው የሚጮኸው። እንደ ድንጋይ ሳይሆን እንደ ብረት ነው የሚጮኸው ማለት ነው። አሁን እንግዲህ ያው ሰዓቱ ባይሆንም
ቀስ አድርገው
እንትን ለማሰማት ያህል የዝን ያህል ይጮሃል ማለት ነው። እንደዚህ ይጮሃል ማለት ነው። ያው እንደ ብረት ነው የሚጮኸው።
ለአደጋ ጊዜ ለድረሱልኝም ሊሆን ይችላል።
አዎ ይሆናል። አዎ ለእንደዛ ያደዋወሉ ስርዓት የተለያየ ነው እንጂ ለአደጋም ጊዜ የሚመታው ይሄ ነው። አደጋ ሲፈጠር ይመታል።
አደዋወሉ ራሱን የቻለ እንትን አለው።
ራሱን የቻለ ሁሉም የጸሎቱም የሁሉም የራሱን የቻለ አደዋወል አለው።
ከዚህ ጀምረ
ይህ የምናያቸው ሁለት ጎላዎች ትልቅና ትንሽ የንፍሮ መቀቀያ ናቸው። እንደምታያቸው የተሰሩት ከመዳብ ነው። ንግስት ዘውዲቱ ናቸው ለገዳሙ ንፍሮ መቀቀያ ወጥ መስሪያ ብለው ለገዳሙ ያበረከቱት። እነዚህና የተለያዩ ንዋየ ቅድሳትን፣ መስቀሎችን፣ መጻሕፍቶችን፣ የተለያዩ ንዋየ ቅድሳትን ንግስት ዘውዲቱ ለገዳሙ ያበረከቱት ነው ማለት ነው። እና ይሄ ንፍሮ መቀቀያ እና ወጥ መስሪያ ነው። ሁለቱ ጎላዎች አሁንም እየሰሩ ነው ያሉት። ያው ጤናቸው እንደተጠበቀ ሆኖ ምንም ሳይሆኑ እንደምታያቸው ከመዳብ ነው የተሰሩት ማለት ነው። እና ከባድ ናቸው፣ ትልቅ ናቸው፣ ብዙ እድሜ የቆዩ ናቸው።
የክልሉ መንግስት በጣም ትላልቅ የምንላቸውን ችግሮች ፈቷል። አሁን የመንገድ ችግር ተፈቷል። Already መንገዱ እዛው ገብቷል። የትኛውም የመኪና አይነት መግባት ይችላል። ከዚህ በፊት በእግር ነው የሚካሄደው። አሁን ላይ ደግሞ መብራት ጥያቄ አቅርበን መብራቱ almost process ላይ ነው ያለው። Almost ወደ መጨረሻው ላይ የደረሰበት ሁኔታ ነው ያለው።
እንዳለ መታደል ሆኖ ጻድቁ የጻፏቸው መጻሕፍት ቁጥር በውል አይታወቁም። ምክንያቱም በጥናት የተደራጀ ሰነድ ማግኘት አዳጋች በመሆኑ።
አባ ጊዮርጊስ የጻፏቸው መጻሕፍቶች በጣም ብዙዎች ናቸው። በጣም ብዙዎቹ ሲሆኑ በትክክል እስካሁን ድረስ አልታወቁም። እኛ ጋር ያሉት የተወሰኑት ናቸው። እኛ ጋር እንደ 40 የሚሆኑት ስራዎቻቸው ናቸው ያሉት።
አባ ተጠምቀ መድህን ታላቁን አባት አባ ጊዮርጊስ ዘጋስጫን ሲገልጿቸው ፈረንጆቹ ጠንቅቀው የተረዷቸው እኛ ኢትዮጵያውያን ግን የማናውቃቸው አባት ናቸው በማለት ማስረጃቸውን ያቀርባሉ። በተለይም ጀርመኖቹ።
በውጩ ዓለም ብዙዎቹ አሉ። በፈረንጆቹ በተለይ ጀርመን ሀገር ብዙዎቹ መጻሕፍቶቻቸው ብዙዎቹ ስራዎቻቸው እዛ አሉ ማለት ነው።
በግዕዝ የተጻፉ።
አዎ በግዕዝ ተጽፈው ማለት ነው። እና ራሳቸው ፈረንጆቹ በየጊዜው በአጋጣሚ ሲመጡ ገዳሙ ላይ ይናገራሉ። እና ጀርመን ከብዙዎቹ ስራዎቻቸውና እኛ ጋር ከሌለው አንዱ መጽሐፈ ፈውስ የሚባለው መጽሐፍ ጀርመን ላይ ነው ያለው።
ስለ ሕክምና የሚያወራ መጽሐፍ ነው።
ስለ ሕክምና፣ ስለ መድኃኒት ቅመማ የሚያወራው መጽሐፍ ማለት ነው። እና ጀርመን እንደሚታወቀው በመድኃኒት ቅመማ ከዓለም አንደኛ ላይ ነች። ያንንም ራሳቸው በመሰከሩት ምስክርነት መድኃኒቱ አንደኛ የሆኑበት ከዓለም አንደኛ የሆኑበት ሚስጥሩ መጽሐፈ ፈውስ የሚባለውን የአባ ጊዮርጊስን ስራ የአባ ጊዮርጊስን ድርሰት መጽሐፍ ስለያዙ ነው።
በግዕዝ አቋረጥኩት እንጂ በግዕዝ ትምህርት እስከ ሶስተኛ ዲግሪ ድረስ ሃምቡርግ የሚባል ዩኒቨርሲቲ ያስተምራሉ።
አዎ አዎ አዎ፣ ብዙ መጻሕፍቶች ስላሏቸው እዛ እንደውም እነሱ የሚሉት ምንድነው ኢትዮጵያውያንም አንዳንድ
ምናልባት ይሄ ይሆናል ምክንያታቸው።
ምሁራኖችና አንዳንድ ተመራማሪዎች እንደሚሉት አሁን ብዙዎቹ ስራዎቻቸው እየታወቁና እየተገኙ ነው። ብዙዎች ስራዎቻቸው አሁን የአባ ጊዮርጊስ እየተገኙ ነውና አንድ ቤተ መጻሕፍት ውስጥ ጀርመን ላይ የአባ ጊዮርጊስ ስራዎች፣ የአባ ጊዮርጊስ ስነ ጽሁፎች ብቻ ናቸው ያሉት። አንድ ቤተ መጻሕፍት ውስጥ ሌላ ያልተጨመረበት ማለት ነውና መጻሕፍቶቻቸው ብዙዎቹ በዛ ነው ያሉት። እና ያው ቦታው ገዳሙ አባ ጊዮርጊስ በነበሩበት ሰዓት ይሄ አሁን በአሁን ጊዜ ለህትመት እየታተመ በማተሚያ ቤት እየታተመ ለምእመኑ እንደሚዳረሰው ሁሉ መጻሕፍት እዚህ ቦታም ይሄ ቦታም በእነ አባ ጊዮርጊስ ጊዜ በብራና እየተጻፈ ለአብያተ ክርስቲያናት የሚዳረስበት ነበር ቦታው ማለት ነው። እና የእሳቸውም ስራ ሆኖ ሌሎች መጻሕፍቶችም እዚህ ቦታ ላይ እየተጻፉ ለአብያተ ክርስቲያናት ይሰራጩ ነበርና የእሳቸው ድርሰቶችም ያልተሰራጩባቸው ቤተክርስቲያን የሌሉባቸው ገዳማት የሌሉባቸው አድባራት የሉምና በየቦታው ላይ ይገኛሉ። በአዲስ አበባ ዩኒቨርሲቲ ውስጥም በቤተ መጻሕፍት ውስጥም በሙዚየም ውስጥም የእሳቸው ስራዎች በብዛት ከገድላቸው ሳይቀር በብዛት ይገኛሉ ማለት ነው። እና በየቦታው ይገኛሉ። እና በአንዳንድ ጥፋት ምክንያት በዝርፊያም ምክንያት ብዙዎቹ ወደ ውጭ ብዙዎቹ ወጥተዋል እና አብዛኞቹ መጻሕፍቶች በውጭ እንዳሉ ነው የሚነገረው። እነዛ መጻሕፍቶች እንግዲህ እግዚአብሔር ፈቅዶ አሁን እየተገለጡ ነው። ብዙ ቅዳሴያቱ፣ ብዙ ስራዎቻቸው አሁን ጀርመን ላይ በእርግጠኝነት መጽሐፈ ፈውሱ አለ። እንደገና ደግሞ የኢትዮጵያን ቅዱሳን ብቻ የሚያዘክር የስም ዝርዝርና ተጋድሏቸውን የያዘ መጽሐፈ ስንክሳር አለ ጀርመን ላይ። እና እንደዚሁ አሜሪካ ላይም እንደዚሁ አሁን በቅርብ ፕሮፌሰር ጌታቸው ኃይሌ የሚባሉ አንድ የኢትዮጵያ ምሁር ተመራማሪ ብዙ ቅዳሴያት ብዙ መጻሕፍቶች አባ ጊዮርጊስ በአሜሪካ እንደሚገኙና ብዙ የኢትዮጵያ ቤተክርስቲያናት የምትገለገልባቸው ቅዳሴያቶች የአባ ጊዮርጊስ እንደሆኑ ጥናት አጥንተው በጣም የተረጋገጠ ጥናት አጥንተው ይፋ አድርገዋል። ፕሮፌሰሩ ጽፈዋል ማለት ነው።
በተለይ ይሄ መጽሐፈ ሚስጥር የሚባለው መጽሐፋቸው በእንግሊዝኛና በላቲን ቋንቋ ተተርጉሟል የሚል መረጃ ይቻላል።
አዎ፣ እንግዲህ መጽሐፈ ሚስጥር እንደተጻፈ መጀመሪያ ወደ የት ነው የሄደው? ነጋዴዎች የወሰዱት መጀመሪያ ወደ ኢየሩሳሌም ነው። ወደ ኢየሩሳሌም ሲወስዱትም ያው እንግዲህ የውጭ ሀገር ክርስቲያኖች አንድ መጽሐፍ አንድ ደራሲ ወይም አንድ ቅዱስ የሆነ ሰው አንድ መጽሐፍ ጽፎ ሲያቀርብ ፈትነው ነው ያን መጽሐፍ ጽፈው ደጉሰው የሚይዙት። ውሃ ላይ ይጥሉታል፣ እሳት ላይ ይጨምሩታል፣ ከዚያም ላይ የታመመ ሰው ላይ ይጥሉታል። ያንን ከፈወሰ ሙትም ካስነሳ ከዛ በኋላ ነው ይህ የተቀደሰ መጽሐፍ ነው፣ ይህ ቆንጆ ድርሰት ነው ብለው የሚጽፉትና የሚይዙት ማለት ነው። እና ይህም መጽሐፈ ሚስጥር እንደተጻፈ በነጋዴዎች አማካኝነት ወደ ኢየሩሳሌም እንደሄደ በሽተኛ ላይ አኑሮታል፣ ፈውሷል። ሙት ላይ አኑሮታል፣ ሙት አስነስቷል። በዛ ምክንያት ያው በብዙ ቋንቋዎች በውጭ ዓለም በብዙ ቋንቋዎች በእነዚህ በሁለቱ ቋንቋዎች ብቻ ሳይሆን በብዙ ቋንቋዎች ተተርጉሞና ተጽፎ ይገኛል ይህ መጽሐፈ ሚስጥር ማለት ነው። የሌለበት ቦታ የለም። እንግዲህ እንደምታየው እኛም ገዳማችን ላይ አለ። ተተርጉሞም ወደ አማርኛም ተመልሶ በዚህ መልኩ ለምእመናን ተሰራጭቷል በአሁኑ ጊዜ ማለት ነው።
ወደ አማርኛ ተመልሷል።
በጣም ትልቅ መጽሐፍ ነው። ያው በእንትኑ በግዕዙ እና በብራናው ሲታይ ይሄኛው ነው መጽሐፈ ሚስጥሩ።
መጽሐፈ ሚስጥር።
መጽሐፈ ሚስጥራቸው ይሄ ነው። ታላቅ ትልቅ ነው። ያው በብራናው በእንደዚህ አይነት መልኩ ነው ያለው ማለት ነው። በብራናው ሲታይ ያው እንደምታዩት ንጹህ ሆኖ ምንም ብልሽት የለውም። ንጹህ ሆኖ ነው ያለው።
አሁን ይሄ ትርጉሙ ሙሉ ይሄ ነው ማለት ነው።
አዎ፣ የዚህ ትርጉም በግዕዝም በአማርኛም ነው እሱ።
ይሄ በግዕዝም በአማርኛም ነው።
ይሄኛው መጽሐፈ ሰዓታታቸው ነው። ሰዓታት እንግዲህ ያው ይታወቃል። የኢትዮጵያ ቤተክርስቲያናት በሁሉም ቦታ በገጠሩም በከተማውም ያሉ ቤተክርስቲያንና ቤተክርስቲያናት ይጠቀሙበታል። የመጽሐፈ ሰዓታት ነው።
ጣውላ ነው የውጭ ከለሩ።
የውጭ ከለሩ ጣውላ ነው። መጽሐፈ ሰዓታቱ ሌሊቱ የሌሊቱ ነው። አንዱ የመዓልቱም አለ ሌላ፣ ይሄ የሌሊቱ ሰዓታት ነው። በሌሊት የሚቆመው በሌሊት የሚጸለየው ሰዓታት ማለት ነው።
ይሄኛው መጽሐፍስ?
እሱኛው አርጋኖን መጽሐፍ፣ አርጋኖን ሁሉም ክርስቲያን አብዛኛው ክርስቲያን የሚጸልያት የእመቤታችን ምስጋና አርጋኖን ውዳሴ የምትባለው መጽሐፍ ነች። እሷ
ይሄ ወደ አማርኛ ተመልሷል።
ተመልሷል። አዎ ቆይቷል። እሱ ከተተረጎመ ብዙ ምእመናን እጅ ይገኛል፣ እየተገለገሉበት እየጸለዩት ይገኛል። እመቤታችንን አመስጥረው ያመሰገኑበት መጽሐፍ ነው እሱና የውጭ አገር ምሁራን ለራሱ ያደነቁት መጽሐፍ ነው። ይህ የጸሎት ብቻ ሳይሆን ትምህርት ሃይማኖትም ጭምር ያለው መጽሐፍ ነውና ይሄ ዳዊት ነው።
ይሄም ሽፋኑ በጣውላ ነው።
ይሄ ዳዊት ነው። አዎ በጣውላ ነው። ይሄ
ያኔ እንደተጻፈ ነው። ይሄም
አዎ ያን እንደተጻፈ ነው።
አሁን ይሄ መጽሐፍ ከ600 ዓመት እድሜ በላይ አለው።
ይሄ አዎ እንግዲህ እንደምታየው ብዙ እድሜ ያስቆጠረ ነው መጽሐፉ።
እንዳለ ጥሬ ነው። ግን ውጭ ሀገር አሉ ያሉኝን መጽሐፍት እንደው ለማስመለስ ከሀገረ ስብከቱ ሊቀ ጳጳስ ጋር ሊሆን ይችላል፣ ከጠቅላይ ቤተ ክህነት ጋር እንዲህ የጀመራችሁት ነገር ይኖር ይሆን?
አዎ እንግዲህ የጀመርናቸው እንግዲህ እግዚአብሔር ፈቅዶ ቢመለሱ የጀመርናቸው አሉ። እንግዲህ ጻድቁ ወዳጆች የሆኑ በውጭም የሚኖሩት መጻሕፍቶቹ ባሉበት ቦታ የሚኖሩ ምእመናንም ብዙ ጥረት እያደረጉ ነው። ሀገርም ያሉት እንደዚሁ ሊቀ ጳጳሱ እንደዚሁ በባህልና ቱሪዝም በኩልም እንደዚሁ ጥረት እየተደረገ ነው። የአባ ጊዮርጊስ ስራዎች ተጠቃለው ያሉት ስራዎቻቸው ተጠቃለው እንዲታወቁ ተመራማሪዎችም ሆኑ ቤተክርስቲያን ምሁራኖች በጣም እየጣሩና እየደከሙ ነው ያሉት። እንግዲህ ይታወቃሉ፣ ቁጥራቸውም ይታወቃል። እንደዚሁም ደግሞ እየተተረጎሙ ለምእመናኑ ይደርሳሉ የሚል ተስፋ ይኖረናል ወደፊት።
አሁን ምን መጽሐፍ የት ቦታ እንዳለ በደንብ መረጃ አላችሁ ማለት ነው።
አዎ አሁን መረጃ እንግዲህ እንደነገርኩህ ያው ይሄ በጀርመን ያሉት ሁለቱ መጻሕፍቶች በጣም እርግጠኞች ነን። እንደገና ደግሞ ቅዳሴ ማርያም አባ ሕርያቆስ ነው እየተባለ ነው የሚታወቀውና በኢትዮጵያ አብያተ ክርስቲያናትም በሊቃውንቱም ቅዳሴ ማርያም ግን የአባ ጊዮርጊስ እንደሆነ በእርግጠኝነት አሜሪካ ላይ ብራናው ተገኝቶ አንድ ዶክተር እየጻፈው ወደ ትርጉም እየመለሰው ነው፣ እየተረጎመ እየጻፈው ነው።
ኢትዮጵያዊ ዶክተር ነው።
ኢትዮጵያዊ ዶክተር አግኝቶት የአባ ጊዮርጊስ መሆኑን ያረጋግጥ ጥናት አጥንቶ አግኝቶት ማለት ነው። እሱን እየጻፈው ነው። አሁን እንግዲህ በቅርብ ጊዜ ወደ ኢትዮጵያ ይገባል የሚል መረጃ ነው ያለኝ እና እንግዲህ በቅርብ ጊዜ አባ ጊዮርጊስ ስራዎች እንደሚታወቁ ተስፋ አለን ማለት ነው። ከእጃችን የሌሉትን እንደምናገኛቸው እርግጠኞች ነን ብለን ተስፋ አለን።
እነዚህ ነገሮች ምንድን ናቸው ይሆን?
ይሄ የጻድቁ አባታችን የእጅ መስቀላቸው የነበረ ነው። ይህ መስቀል ይኸው እንደምታዩት ይህ መዳብ ነው። ይታያል። እንደሚታየው የተቆራረጠ ነው ይህ መስቀል። ይህ መስቀል አባታችን አባ ጊዮርጊስ ሙት ሲያነሱበት፣ ድውይ ሲፈውሱበት፣ ብዙ ታምር ሲሰሩበት ሰራዊቱ የንጉሱ ሰራዊት አይተው ነበርና እሳቸው ሲያርፉና ልጆቻቸው ሲደናገጡ ይህን መስቀል ታምር ሲሰራበት ስላዩ ያው ሰራዊቱ እኛም ይህንን መስቀል ይዘን ተከፋፍለን ቆራርጠን ተከፋፍለን ሙት እናስነሳበታለን፣ ድውይ እንፈውስበታለን በማለት ይህን መስቀል እንደዚሁ ቆራርጠውት በልጆቻቸው ጥረትና ተጋድሎ ይህን አስቀርተውልን ቀሪው ክፍል እስከዚህ ሰዓት እንግዲህ ከጻድቁ አባታችን እስከዚህ ሰዓት ድረስ ደርሷል ማለት ነው።
ቀሪው ክፍል ነው እሱ። ይሄኛው እሳ
ይሄኛው መስቀል ያው በቅርብ ጊዜ እዚሁ አካባቢ የተገኘ መስቀል ነው። ያው አሁን 3 ዓመት ሆነው መሰል ከተገኘና እንደምታዩት ንጹህ መስቀል ነው። የተገኘው ግን ከመሬት ውስጥ ነው። ያው በዚሁ በአካባቢ ያሉ ሙስሊም ህብረተሰቦች ናቸው አግኝተው የሰጡን ለኛ ያመጡት ማለት ነውና በአጋጣሚ ትልቅ የሙስሊም አማኝ ትልቅ እናት ናቸው እንጨት ሲሰብሩ በጫካ ውስጥ ይህን መስቀል ወድቀው ሲያገኙት ይሄ የክርስቲያኖች ነው ብለው ወደ ገዳም አመጡት ማለት ነው። አሁንም በባህልና ቱሪዝም ተመዝግቦ ያው በገዳሙ ላይ ይገኛል።
እዚህ ጋር ጎራዴ ያለው
አዎ ይህ ጎራዴ ነው። ይህ ነገስታቱ ለገዳሙ ያበረከቱት ነው እና አፄ ምኒልክ ያበረከቱት ጎራዴና ጋሻ ነው ይሄ።
በአፄ ምኒልክ ዘመን ነው
አዎ እዚህኛው ላይ ጽሁፍ አለው፣ ስማቸውም አለ። እዚህኛው ላይ ምኒልክ የሚል ጽሁፍ አለው። እዚህ ላይ
ይታየኛል።
ጃንሆይ የሚል አለ።
ለገዳሙ የሰጡት ስጦታ ነው ማለት ነው።
አዎ ቅዱስ ጊዮርጊስ የሚል እዚህ ጋር አለ።
የእሳቸው ለገዳሙ ያበረከቱት ስጦታ ነው።
ይሄ ጋሻው አብሮ
ጋሻው አብሮ እዚህ ጋር ነው። እንግዲህ እኛ የምናስበው እነዚህ በብራና ተቀምጠው ያሉ ድንቅ ድንቅ የአባ ጊዮርጊስ ስራ የሆኑ መጻሕፍቶች ለምእመኑ በየጊዜው አቅማችን በፈቀደ መልኩ ለምእመኑ ለማዳረስ ነው እቅዳችን። እንግዲህ ጀምረናል። እንግዲህ ወደፊት ሁሎቹንም መጻሕፍቶች እያስተረጎምን ለምእመናን እናቀርባለን ብለን ተስፋ እናደርጋለን። እንግዲህ
አሁን በሀገራችን በጣም የሚታወቁ እየተተረጎሙ ያሉ መጽሐፍት፣ ታላላቅ መጽሐፍት የተጻፉበት ቦታ ነው፣ ያሉበት ቦታ ነው። ያ ማለት እንደውም የስነ ጽሁፍ ትልቁ ሀብት ያለው እዛ ነው፣ መነሻውም እዛ ነው ብሎ መናገር ይቻላል።
ይህ ዘመን ተሻጋሪ የሀገር ቅርስ አቀማመጥ ምቹ አለመሆንና በአንድ መጋዘን ውስጥ ታሽጎ መቀመጡ ተገቢ አለመሆኑን የተረዳው የክልሉ ባህልና ቱሪዝም ቢሮ ከተወሰኑ ዓመታት በፊት በ175 ሺህ ብር ሙዚየም እንዲገነባ ለወረዳው ገንዘቡን ቢልክም እስካሁን ድረስ ሙዚየሙ ሊገነባ አልቻለም።
ስራ እንዲጀመር ተደርጓል። ከ2005 በፊት 2004 አካባቢ already እዛን ሰዓት የነበረው አጠቃላይ እንቅስቃሴ ግልጽ ስላልነበረ 2006 2007 አካባቢ ላይ ኦዲት ለማስደረግ ሞክረናል። ኦዲት ስናስደርግ ያው የነበረውን የ175 ሺህ ብር አንደኛ ለፋብሪካ material ግዥ የዋለበት ሁኔታ ነው ያለው። ከ124 ሺህ ብር በላይ የፋብሪካ material ተገዝተዋል የሚለውን ነገር ካረጋገጥን በኋላ material ኡ የት ነው ያለው የሚለውን ለማጣራት ጥረት አድርገናል። ይህን ስናጣራ በተለይ ሲሚንቶው በገዳሙም ፍቃድ እንዲሁም ደግሞ በዚህ በባህልና ቱሪዝም ባሉ ባለሙያዎችም ጭምር ለተለያዩ ተቋማት ግንባታ በብድር ተሰጥቷል። ለምሳሌ ለፖሊስ ወደ 20 ኩንታል ተሰጥቷል። እንደዚሁ የገዳሙ ህንጻ ነበር እዚህ የሚሰራ በዚህ ከተማ ላይ ለሱ ግንባታ በብድር የተሰጠበት ሁኔታ ነው ያለው። እነዚህን አሰባስበን ብድሩ almost ለገዳሙ እንዲመለስ አድርገናል። አሁን ገዳሙ ያንን የፋብሪካ material በአይነት ለማስቀመጥ ይበላሻል ብሎ ስላመነ ሽጦ በ account በራሳቸው account ያስቀመጡበት ሁኔታ ነው ያለው። አሁን ላይ ሌላ የቴንዲኖ ብረት ወረዳ አለ። በኦዲተር አረጋግጠን እኛ ቋሚ ኮሚቴ ማስገብተን ነበረ። ብረቱ ለረጅም ጊዜ ስለሚያገለግል ብረቱ ለስራ መዋል ይችላል የሚል ማረጋገጫ ነው የሰጡን። የአካባቢ material ላይ ነው ችግር ያጋጠመው። 35 ሺህ ብር አካባቢ አካባቢ material ተገዝቷል። ግዥ ባለሙያው already አስገብቻለሁ የሚል ለማስገባቱም በሰዓቱ የባህልና ቱሪዝም ጽሕፈት ቤት ተወካይ ኃላፊ ነበረ፣ አረጋግጦለታል። እኛ መጀመሪያ ላይ በኦዲት ግኝት ተጠያቂ ይሆናል ብለን ያሰብነው የግዥ ባለሙያው ነበረ። እሱን ለፍትህ አቅርበናል። ፍትህ ጉዳዩን ሲያጣራ እሱ receipt ይዞ ስለቀረበ እሱን ተጠያቂ ማድረግ አልተቻለም። ከዚህ በኋላ ተጠያቂ የሚሆነው አካል የጽሕፈት ቤት ተወካይ የነበረው ያልገባ material ገብቷል በሚል ማረጋገጫ ሰጥቷል በሚል ነው። እሱን already ፍትህ ላይ አሁን ጉዳዩ እየተጣራ ያለበት ሁኔታ ነው ያለው። ያው የሙዚየሙ ዕጣ ፈንታ የሚሆነው እንግዲህ ሙዚየሙ በ175 ሺህ ብርም መገንባት አይችልም። አንደኛ even ደግሞ አሁን ላይ ከ2004 ወደ 2009 መጥተናል። Even የዛን ሰዓት የነበረው 75 ሺህ ብር ብዙ ነገር ሊሰራ አይችል ነበር 175 ሺህ ብር። አሁን ላይ ደግሞ 75 ሺህ ብር ራሱ ምንም ሊሰራልን አይችልም። So ይህንን material አሰባስበን አንደኛ ገዳሙ በራሱ እንዲንቀሳቀስ፣ ሁለተኛ ደግሞ ወረዳው አስፈላጊውን ያክል ድጋፍ እያደረግን ከሌሎች አጋር አካላት ጋር ሆነን ሙዚየሙን ማስገንባት አለብን የሚል እምነት ነው የያዝነው።
እንደ ዛሬው ስለ ውሃ ማቆር በስፋት ባልተነገረበት በዛ ዘመን 600 ዓመታት አባ ጊዮርጊስ ቀድመው ተገንዝበው በገዳማቸው ውስጥ በአማካኝ 16 ሜትር ወደ ታች በመቆፈር 18 የውሃ ጉድጓዶችን አዘጋጅተዋል። ሁለቱ ለመጠጥነት ሲያገለግሉ፣ ቀሪዎቹ ለንጽህናና ለተፈጥሮ ሀብት ጥበቃ ዛሬ ድረስ ያገለግላሉ። የገዳሙ ጉብኝቴ ቀጥሏል። በአጋጣሚ አንድ ነገር ግን ትኩረቴን ሳበው። ጥቁር ፕላስቲክ በተነጠፈለት ትልቅ ገደል ላይ የተጠራቀመ ውሃ።
የምንጠቀምበት ውሃው ለመጠጥ ነው የምንጠቀምበት። ገዳማችንን በየዘመኑ ሲፈትነው ሲፈታው መነኮሳቱን ሲያሳድድ የሚኖር ታላቁ ችግራችን የውሃ ችግር ነውና እንደምታየው ይሄ ጆን ብሬኑ የለበሰው በክልሉ አስተዳደር በክልሉ መንግስት ድጋፍ የተሰጠ ነው። የዛሬ 3 ዓመት የተሰጠ ነው ይሄ ጆን ብሬኑ። እንደምታየው አሁን በሶስተኛው ዓመት ግን አገልግሎት እየሰጠ አይደለም። ይኸው ተበሳስኮ ለሚቀጥለው ክረምት አገልግሎት ላይ አይውልም። ምክንያቱም ፀሐዩ የበረታ በረሃው የበረታ ስለሆነ መቋቋም አልቻለም ፀሐዩን እና ውሃው ይኸው ይሄን ነው የምንጠጣው። እንደምታየው መልኩን ቀይሯል። ቆሻሻነቱንም እንደምታየው ነው።
እስካሁን ድረስ ግን አልተፈታልንም የውሃ ችግር።
እና አሁን መናንያኑ ይሄንን ነው የሚጠጡት ነው የሚሉኝ?
ይሄን ነው የሚጠጡት። አዎ፣ እንደምታያቸው ተማሪዎቹ ወደ ቤተ እግዚአብሔር እያጋዙ ነው። ቅድም እየቀዱ ስናያቸው የነበሩት ተማሪዎች፣ የገዳሙ ተማሪዎች ለቤተ እግዚአብሔር አሁን ወጥ የሚሰራበት፣ እንጀራ የሚጋገርበት፣ የሚጠጣ ወደ ቤተ እግዚአብሔር እያጓጓዙ ነው፣ እየቀዱና እያችኋቸው። ቆሻሻ ውሃም ቢሆን አላገኘ ነው የማናገኘው ነገር ስለሆነ ይህን ቆሻሻ ውሃ እንኳን በድርጎ ወይም በመቅኑን በሳምንት 10 ሊትር ብቻ ነው አንድ ሰው መጠቀም የሚችለው። ማንም ይሄንን እንኳን ቆሻሻውን ማንም እንደ ልቡ ልብሱን ማጠብ አይችልም፣ ሰውነቱን መታጠብ አይችልም፣ ቀርቶ መጠጣት አይችልም። በመጋቢው አማካኝነት በሳምንት 10 ሊትር ይሰጠዋል ለአንድ ሰው።
ለአንድ ሰው።
ካልበቃው እንግዲህ ምንም ማድረግ አይቻልም። ከዚያ ውጭ ማግኘትም አይቻልም እና ደካሞችም ብርቱዎችም ከዚሁ ነው እንግዲህ እየጠጡ የሚጠቀሙት።
እኒያ የወርቃማው ዘመን ወርቃማ ደራሲ፣ መናኝ፣ ሊቅ፣ ጻድቅ፣ መምህርና የሥነ ምህንድስና ባለሙያ የሚል ስያሜን ያተረፉት አባት የመሰረቱት ገዳም ዛሬ ላይ ለሰው ልጅ አይደለም እንስሳት ይጠጡት ዘንድ አስቸጋሪ የሆነ ውሃ የሰው ልጅ ሲጠጣው ማየት አይደለም ማሰቡ በራሱ አስቸጋሪ ነው። ለመሆኑ መፍትሄው ምን ይሆን?
ዘላቂ መፍትሄው ሊሾ ማድረግ ነው። ሊሾ አድርጎ ደግሞ ከላይ ለትነቱ ወደ ላይ የሚተነው ብዙ ስለሆነ፣ በረሃ ስለሆነ ለትነቱ ከላይ ቢለብስ የተወሰነ መፍትሄ ይሆናል ብለን ነው የምናስበው።
ገዳሙ ላይ ውሃ እንኳ መውጣት ባይችል በዙሪያ አካባቢው ውሃ መሰራት አለበት። ትልቅ የክልል ፕሮጀክት አለ የገጠር ውሃ ስራዎች ጋር። ስለዚህ እሱ አሁን በዚህ አመት ፕሮጀክቱ ጸድቆ ወደ ስራ ስለተገባ አሁን ገዳሙ ከ2 አመት በኋላ ውሃ የማግኘት እድሉ ሰፊ ነው።
የጀንበሯን መጥለቅ ተከትሎ በአባ ጊዮርጊስ ዘጋስጫ አንድነት ገዳም ሰማይ ላይ በቀስተ ዳመና ታጅቦ አነስተኛ ዝናብ በመዝነቡ መናንያኑ አንዷም ጠብታ እንድታልፋቸው የፈለጉ አይመስሉም። ምክንያቱም እዚህ ቦታ ላይ ውሃ የሚገኘው ለጥቂት ቀናት በዓመት አንድ ጊዜ በመሆኑ ነው። መንገዴ ሩቅ ነው። በመሆኑም ይህንን የመሰለ የጥበብ መፍለቂያና ግዙፍ የታሪክ ማህደር እጅ ነስቼ ወጣሁ።